ጆ ባይደን ከሰሜኑ ጦርነት ጋር በተያያዘ በኢትዮጵያና ኤርትራ ባለስልጣናት ላይ ማዕቀብ የሚያስጥለው ትዕዛዝ እንዲራዘም ወሰኑ። የአሜሪካው ፕሬዝዳንት ጆ ባይደን ከሰሜን ኢትዮጵያ ጦርነት ጋር በተያያዘ ባለስልጣናት ላይ ማዕቀብ መጣል የሚያስችለው ፕሬዝዳንታዊ ትዕዛዝ ለተጨማሪ አንድ ዓመት እንዲራዘም ወስነዋል። ፕሬዝዳንቱ አርብ ጳጉሜ 1 2016 ዓ.ም በጻፉት ደብዳቤ የኢትዮጵያን ሰላም፣ ደህንነትና መረጋጋትን አደጋ ላይ ጥሎ የቆየው በሰሜን ኢትዮጵያ ያለው ሁኔታ አሁንም የአሜሪካ ብሔራዊ ደህንነትና የውጭ ፖሊሲ ላይ የማይገመት አደጋ ደቅኗል ብለዋል። በዚህም ፕሬዝዳንቱ ከኢትዮጵያ ጋር በተያያዘ የተላለፈው ፕሬዝዳንታዊ ትዕዛዝ ቁጥር 14046 ባለበት እንዲቀጥል ወስኛለሁ ብለዋል። የአሜሪካው ፕሬዝዳንት ጆ ባይደን ከ3 ዓመታት በፊት መስከረም 7 2014 ዓ.ም በሰሜን ኢትዮጵያ ጦርነት ላይ ጥሰቶችን ፈጽመዋል በተባሉ ግለሰቦችና ተቋማት ላይ ያነጣጠረ ማዕቀብ መጣል የሚያስችል ፕሬዝዳንታዊ ትዕዛዝ አስተላልፎ ነበር። ትዕዛዙ ጦርነቱ እንዲራዘም አስተዋጽኦ ያደረጉ፣ የሰብአዊ እርዳታ ተደራሽነት ያደናቀፉ፣ ተኩስ አቁም እንዳይደረግ እንቅፋት በመሆን በቀጥታ ተጠያቂ የሆኑ ወይም ተባባሪዎቻቸው ላይ እገዳ እንዲጣል የሚፈቅድ ነው። ፕሬዝዳንቱ የፈረሙት ትዕዛዝ በዋናነት በኢትዮጵያና በኤርትራ መንግስታት ባለስልጣናት እንዲሁም በአማራ ክልል አስተዳደርና በህወሓት አባላት ላይ ያነጣጠረ ነበር። ይህ ትዕዛዝ ለአንድ ዓመት የሚጸና በመሆኑ ውሳኔው ከተላለፈበት መስከረም 2014 ጀምሮ በየዓመቱ ፕሬዝዳንቱ ትዕዛዝ ሲታደስ ቆይቷል። ይህ ትዕዛዝ መውጣቱን ተከትሎ የትዕዛዙ አስፈጻሚ የሆነው የአሜሪካ ግምጃ ቤት ወይም Department of Treasury በጦርነቱ ተሳታፊዎች ናቸው ባላቸው የኢትዮጵያና ኤርትራ የጦር ባለስልጣናት ላይ ማዕቀብ መጣሉ ይታወሳል። ፕሬዚዳንት ባይደን አርብ ጳጉሜ 6 2016 ዓ.ም ለአሜሪካ የሕዝብ ተወካዮች ምክር ቤት እና ለሴኔቱ ፕሬዝዳንት በጻፉት ደብዳቤ ልዩ ትዕዛዙ ከማብቂያው መስከረም 7 2017 ዓ.ም በኋላ ተፈጻሚ እንዲሆን ትዕዛዝ አስተላልፈዋል። ፕሬዝዳንት ባይደን አርብ ጳጉሜ 1 2016 ዓ.ም ለአሜሪካ የሕዝብ ተወካዮች ምክር ቤት እና ለሴኔቱ ፕሬዝዳንት በጻፉት ደብዳቤ ልዩ ትዕዛዙ ከማብቂያው መስከረም 7 2017 ዓ.ም በኋላ ተፈጻሚ እንዲሆን ትዕዛዝ አስተላልፈዋል። በአገሪቱ ሕግ መሰረት አንድ ብሔራዊ የአስቸኳይ ጊዜ ድንጋጌ የተቀመጠለት ጊዜ ከመጠናቀቁ በፊት ባሉት 90 ቀናት ውስጥ ባለበት እንዲጸና የሚያደርግ ጥያቄ ካልቀረበበት በስተቀር ተግባራዊነቱ ስለሚያበቃ ነው ፕሬዝዳንት ባይደን ደብዳቤውን የጻፉት። መስከረም ወር መጀመሪያ 2014 ዓ.ም ፕሬዝዳንቱ የፈረሙት ትዕዛዝ ላይ በሰሜን ኢትዮጵያ ጦርነት ውስጥ ተሳታፊ የሆኑ ሁሉም ወገኖች የሚመለከት ሲሆን የተለያዩ ጥሰቶችን የፈጸሙና ሰላም እንዳይወርድ እንቅፋት ሆነዋል የተባሉ ወገኖችን ተጠያቂ ለማድረግ ፕሬዝዳንቱ ለአሜሪካ ግምጃ ቤት አስፈላጊውን ስልጣን መስጠታቸው ተገልጾ ነበር። ለ2 ዓመታት የተካሄደው የሰሜን ኢትዮጵያ ደም አፋሳሽ ጦርነት በአገሪቱ ዜጎች ላይ ከፍተኛ የሆነ ሰብአዊና ቁሳዊ ኪሳራ አስከትሏል። በኢትዮጵያ በቀጠናውም ላይ ከፍተኛ አደጋም ደቅኖ ነበር። በዚህ ጦርነት በትግራይ፣ አማራና አፋር ክልሎች በሚሊዮኖች የሚቆጠሩ ሰዎች ከቀያቸው ተፈናቅለው የሰብአዊ እርዳታ ጠባቂ ሆነው ቆይተዋል። በጦርነቱ ተሳታፊ የነበሩት የኢትዮጵያ መከላከያ ሰራዊት፣ የኤርትራ ሰራዊት፣ የአማራ ክልል ኃይሎችና የህወሓት ኃይሎች ከጦር ወንጀል ጋር ሊስተካከል የሚችል የሰብአዊ መብት ጥሰት ስለመፈጸማቸው የተባበሩት መንግስታት አስታውቆ ነበር። ፕሬዝዳንት ባይደን ከ3 ዓመታት በፊት በዚህ ፕሬዝዳንታዊ ትዕዛዝ ላይ ፊርማቸውን ካኖሩ በኋላ ኢትዮጵያ አሜሪካ በያዘችው አቋም የተሰማትን ቅሬታ ገልጻ ነበር። የባይደን ትዕዛዝ መውጣቱን ተከትሎ ጠቅላይ ሚኒስትር አብይ አህመድ በጻፉት ግልጽ ደብዳቤ የኢትዮጵያ የረዥም ጊዜ ወዳጅ ነች ያሏት አሜሪካ ከቅርብ ጊዜ ወዲህ የምትከተለው ፖሊሲ አስገራሚ ብቻ ሳይሆን በግልጽ የሚታይ ሁኔታ ለሰብአዊነት ከመቆርቆር የዘለለ ነው ሲሉ ተችተው ነበር። የሰሜን ኢትዮጵያው ጦርነት የፌዴራል መንግስትና ህወሓት ፕሪቶሪያ ላይ በፈረሙት የሰላም ስምምነት ቢያበቃም አሜሪካ አሁንም በሰሜን ኢትዮጵያ ያለው ሁኔታ አሳሳቢ ነው ትላለች። ፕሬዝዳንት ጆ ባይደን ከሰሜን ኢትዮጵያ ጦርነት ጋር በተያያዘ ባለስልጣናት ላይ ማዕቀብ መጣል የሚያስችለው ፕሬዝዳንታዊ ትዕዛዝ ለተጨማሪ አንድ ዓመት እንዲራዘም መወሰናቸውን ተከትሎ እስካሁን ከኢትዮጵያ በኩል የተባለ ነገር የለም። ይህ በእንዲህ እንዳለ በአሜሪካና ኢትዮጵያ መካከል ያለው ግንኙነት አዎንታዊ እንዲሆን የሚሰራው የአሜሪካ ኢትዮጵያውያን የሕዝብ ጉዳዮች ኮሚቴ American Ethiopian Public Affairs Committee ፕሬዝዳንታዊ ውሳኔው ለአንድ ዓመት መራዘሙን እደግፈዋለሁ ብሏል። ቡድኑ የተባበሩት መንግስታት ድርጅት፣ የአፍሪካ ህብረትና የአውሮፓ ህብረት የኢትዮጵያ መንግስት የራሱን ዜጎችን ከመግደል እንዲቆጠብ ኃላፊነታቸውን መወጣት አለባቸው ብሏል ሲል ቢቢሲ በድረገጹ አስነብቧል።